ኢቫንጀሊካል ቲቪ በጣቢያው የውስጥ አቅምና በተባባሪ አዘጋጆች በሚያቀርባቸው ተወዳጅ አስተማሪና መረጃ ሰጪ ፕሮግራሞቹን ወደ እናንተ ውድ ተመልካቾች ሲያደርስ ቆይቷል። አሁንም በልዩና በተጠናከረ ሁኔታ ተወዳጅና ተመራጭ ፕሮግራሞቹን ይዞ ወደ እናንተ ለመድረስና ወንጌል ለዓለም ሁሉ የሚለው ተልእኮውን ለማሳካት ጥረቱን ቀጥሏል።
ለመንፈሳዊ መጽናናትና ህብረት፣
ሀገራዊ እድገትና ማህበራዊ ብልጽግና
ኢቫ ቲቪን ይከታተሉ።
በዩቲዩብ ቻናላችን ኤቫንጀሊካል ቲቪ በማለት ገብታችሁ ፕሮግራሞቻችንን በመከታተልና subscribe፣ like፣ share በማድረግ የኢቫንጀሊካል ቲቪ ቤተሰብ ይሁኑ።
ስብከቶች፣ ትምህርቶችና ምስክርነቶች፣
ዜና፣ ቃለምልልስ፣ documentary፣ talk show፣ ፓናል ውይይት፣
ወቅታዊና ጠቃሚ መረጃዎች
በበሳል አዘጋጆችና ለዛ ባለው አቀራረብ ኢቫ
ቲቪን ይደግፉ።
ተወዳጅ ተመራጭና የመንፈሶ ድምፅ በሆኑ ፕሮግራሞቻችን ላይ ምርትና አገልግሎቶን በልዩ ቅናሽ ያስተዋውቁ። ኢቫንጀሊካል ቲቪን ይደግፉ። ኢቫንጀሊካል ቲቪን መደገፍ ታላቁ የወንጌል አገልግሎት እንዲሳካ ማገልገል ነው።
ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ አዳነኝ ሆነልኝ ቤዛ ለኢየሱስ።
ኢቫንጀሊካል ቲቪ፣ ወንጌል ለዓለም ሁሉ።
እንሻገራለን።
እንወቅ፣
እንጠንቀቅ፣ እንጠንቀቅ፣
እንጠንቀቅ፣ ራሳችንንም ርቀታችንንም እንጠብቅ።
እንጠንቀቅ። በአካል የምንራራቀው በመንፈስ ከሚያቀራርበን ፍቅር የተነሳ ነው።
ዕለት ዕለት እጃችንን በሳሙና ልባችንን በንስሐ እናጽዳ።
እኛ ለጽናትና ለመጽናናት የተመረጥን ሕዝቦች ነን።
የእምነት እንጂ የፍርሃት መንፈስ አልተሰጠንም።
አልተሰጠንም።
የፍርሃት መንፈስ አልተሰጠንም።
አልተሰጠንም።
የምናምነውም የምናውቀውም ሁሉን የሚችለውን
ታላቁን እግዚአብሔርን
ስናውቅ እንጠነቀቃለን።
ስናምን እንሻገራለን።
እንሻገራለን። እንሻገራለን።
እንሻገራለን።
እንሻገራለን።
ውድ ተመልካቾቻችን እንግዲህ ከጸሎቱም ከአምልኮና ከቃል ተመልሰን መጥተናል። ዳንኤ እንዴት ነበረ ጸሎቱ?
በጣም ደስ ይላል። እንግዲህ በተለይ በ worship ኡም ዘማሪ ሱሪ በጣም የተቀባ ልጅ ነው።
አሜን አሜን።
የሚገርም የሚገርም መዝሙሮችን ነው የተለያዩ ቦታዎች ላይ አምልኮ ሲመራ አይቼዋለሁ እና መንፈሱ በጣም ደስ ይለኛል። የተረጋጋ ነው። ቆየት ያሉ መዝሙሮችን ደግሞ እንዴት እንደሚያገኛቸው መድኃኒዓለም ነው የሚያውቀው እና የሚገርም ጊዜ ነበር።
እውነት ነው
እግዚአብሔር ደስ ብሎን አምልከናል።
አዎ እንግዲህ ፕሮግራሙን ሲመራልን የነበረ ወንድም ሀኔል ነበር። አንደኛ ዮሐንስ መልእክት 4:12 ላይ እና ዮሐንስ ወንጌል 3:16ን እየጠቀሰ ስለ እግዚአብሔር ፍቅር ይነግረን ነበረ። በጣም ይህ ፍቅር ሚስጥር ነው። በዚህ ልክ ነው እኛ የተወደድነው፣ ልናመሰግነው ይገባል። በቃ ከኛ አንደበት ከምስጋና ውጪ ምንም ምንም ነው፣ በቃ ምንም ነው የሌለው፣ መኖርም የለበትም የሚል መልእክት ነበረ ሲነግረን የነበረው። እግዚአብሔር ይባርከው። አምልኮም ደግሞ ሱራፌል እግዚአብሔር ይባርከው፣ እሱንም የተገናኘ ነገር ነው። ስለ ምሕረት ነው፣ ስለ ፍቅር ነው። በቃ ጠለቅ ያለ ስለተወደድንበት መወደድ ነው ሲናገር የነበረውና ከጸሎቱ ጀምሮ አምልኮውን እንደገና ቃሉን ጨምረን ስናየው አንድ ላይ የሚፈስ በቃ ያለ በመንፈስ የተገናኘ ነገር ያለው የማይበጠብጥ የማይረብሽ ነገር ከፍቅሩ ውጭ ሌላ ነገር እንዳናይ የሚያደርግ መልእክት ነገር ነበረ ስንካፈል የነበረው ማለት ነውና ስለ ምሕረት፣ ስለ ጥበቃ፣ ስለ ውለታ ምን ልክፈል በሚል ዝማሬ ነው እየጀመረው። የተለያዩ ዝማሬዎችንም ቀጥሏል። እግዚአብሔር ይባርከው። ስለ ቃሉን ደግሞ ያው ያካፈልን ነቢይ ዘኔ ነው። ምን ትላለህ እሱ ላይስ?
በጣም መሰረታዊ የክርስትና ማዕከለኛ የምንለው ነው ስለ ፍቅር።
አሜን።
በተለይ ሮሜ 5 ላይ መነሻ አድርጎ ነበረ። ሁሌ ይገርመኛል የእግዚአብሔር ፍቅር ለኛ ያለው እና እኛ ደግሞ ያን ያህል ልንረዳ አለመቻላችን ብዙ ጊዜ ያሳስበኛል። እግዚአብሔር እስከየት ድረስ እንደወደደን እናውቃለን፣ ግን ሌሎችን የመውደድ ጉልበት ግን የዛን ያህል አይደለም። እሱ ሁልጊዜ ይገርመኛል። ግን still እግዚአብሔር አሁንም እንደሚወደን ምንም ምክንያት ሳይኖር ማለት ነው። እኔ በግሌ መመስከር እችላለሁ፣ አንቺ በግልሽ መመስከር ትችላለሽ። ምንም ነገር ሳይገኝብን ወደደን፣ ሕይወትን ሰጠን፣ ከሞት አዳነን፣ ከራሳችን ጋር አስታረቀን፣ ከእሱ ጋር አስታረቀን፣ ከወገኖቻችን ጋር አስታረቀን የሚለውን ሀሳብ ነበር እና ለምንድን ነው የተወደድነውን ያህል ለሌሎች ራሳችንን መስጠት ያልቻልነው እያልኩ ነበር የሰማሁት። የእግዚአብሔር ፍቅር ትልቅ ነው፣ መግለጽ አንችልም። እኛ ከዚህ የተካፈልነውን ፍቅር እንዴት ለሌሎች መስጠት አቃተን? እኔ እንዴት አቃተኝ? ሁሌ እየሰማሁ ሁሌ እየተነገርኩ ወይስ ለመድኩት ወይ? በእውነት ራሴን ያየው ነበር የምሰማው። ከአቅሜ በላይ ነው። የእግዚአብሔር ፍቅር ከምገልጸው በላይ ነው እና ተመኘሁኝ በውስጤ ይህንን የእግዚአብሔርን ፍቅር ለሌሎች የማካፍልበት እኔም የምኖርበት እንዲሆን ተመኘው። ያው መቼም ስብከት ስትሰሚ ለራስሽ ስለሆነና ብዙ ጊዜ ሰምቻለሁ፣ አልሰማውም ልል አልችልም። መጨረሻ የሚፈርድብኝ ይኸው የሰማሁት ቃል ነው።
ልክ ነው።
ጌታ ኢየሱስ ክርስቶስ እንደተናገረውና ፍቅር ለሁሉ መሰረት እንደሆነ የሚለውን ሀሳብ ይዣለሁ ከጊዜያችን አንጻር ነው።
አዎ፣ ለነገሩ ጊዜው አሁን ብዙ ተጠቅመንበታል። ዋናው ሀሳብ እንዲተላለፍ ነው አሁን እኛ ብዙም የማናወራው እና ጊዜ ለዛ የሰጠ ነው ማለት ነውና ገና ሲጀምረው የፍቅር ውጤት ነን፣ እስኪ የፍቅር ውጤት ነን በሉ ብሎ ሲል ይመልሳል። ነን እኮ እዚህ የደረስነው እኮ የፍቅር ውጤት ስለሆነን እኮ ነው። በቃ የሚልቅ እኮ ፍቅር ስላለ ነው። ምክንያት አልባ የሆነ በቃ ራሱ ክርስቶስ ቢጠየቅ ራሱ ምን እንደሚል ብሎ ሁላ እስኪል ድረስ ማለት ያለ ምክንያት ኃጢአተኞች በደለኞች ሆነን ሳለን፣ በቃ ክፉ አድራጊዎች ሆነን ሳለን፣ የማንታስብ ሆነን ሳለን አራት ምክንያቶችን ጠቅሷል። ለኛ ይህ የፍቅር ውጤት እንደማይገባ ማለት ነው። ሮሜ ከ5 እስከ 21 ድረስ ነው ሲያነብልን የነበረው እየተነተነ ማለት ነው። የፕሮግራሙን የቃሉን ደግሞ ሀሳብ ራሱ ከዘፍጥረት ጀምሮ ነው፣ ከአዳም ከፊተኛው አዳም ጀምሮ ነው ኋለኛውን አዳም እየጠቀሰልን ሲነግረን የነበረው። ቀጣይ ክፍል አለው። በእርግጥ ቀላል ነገር አልነበረም። ይሄ የፍቅሩ ጥልቀት ማለት ነው። ያለ ምክንያት የተወደድንበት የፍቅር ጥግ ቀላል ነገር አይደለም። ግን ደግሞ የሆነ የተው ነው ፍቅሩን እየሸፈነብን ነገር ይሄ ለራሳችን ምክንያት የምንሰጠው ከምድር ጋር መጣበቅ፣ ክርስቶስ ስሙን ብቻ ይዞ ያለ ኃይሉ ማለት ነው ያለ ቃሉ ይዘን የምንንቀሳቀስበት ያለ ውጤት እንድንሆን ሁላ የሚያደርገን ነገር እሱ ነው ብዬ አስባለሁ። የፍቅሩን ኃይልና ጥግ ጥልቀት ስንረዳ ግን ምንድነ በቃ እኮ እኛ ሁሉ ነገር ያለቀልን ሰዎች ነን፣ የተወደድን ሰዎች ነን እና ወይኔ አምላኬ አልኩ እኔ ልኬ ነህ እኮ አንተ እኮ ልኬ ነህ። በቃ የኔ ሚዛን እኮ በአንተ ልክ ነው። ማን ምን ብሎ ሊያወጣ ይችላል ስለኔ? እኔን ሲያይ ክርስቶስ የክርስቶስ ኢየሱስን ፍቅር ስለሚያይ ማለት ነው። እና በጣም ነው የተደነቅኩትኝ። ይህ ፍቅርን ስናጣ ከሰዎች ጋር ከአምላካችን ጋር እንጣላለን፣ እንለያያለን፣ ጸብ ባለበት ነው ፍቅር የሚታየው ብሎ እንዳለ ከሰዎች ጋርም እንጣላለን፣ ከራስ ጋርም ደግሞ እንጣላለን። የሚገርም ትንታኔ ያደረገበት ነገር ነውና በእርግጥ ስለዚህ ሀሳብ እየተቀያየርን ብንል በቃ እንዲሁ ባደርን አይደል ዳኒ?
በጣም ሰፊ ነው የሚሆነው፣ ግን መልእክት አለን።
አዎ
እግዚአብሔር ፍቅር ከሆነ እኛ በትንሹ የምንጋጨው ለምንድን ነው? ይህን ፍቅር ተካፍለን ከሆነ ዛሬ ቤተክርስቲያን ላይ የምናየው ነገር ከፍቅር ይልቅ ለጸብ በጣም ቅርብ ነው። እውነት አይደል?
እውነት ነው።
ታዲያ ይሄ የካፈልነው ፍቅር የት ጋር ነው? አለምንም ምክንያት ከወደደን ለመጥላት ሳስብ እኔን እግዚአብሔር እንዴት እንደወደደኝ እንዴት አላስብም የሚለውን ሀሳብ መልእክት ስላለን ነው። ምናልባት ለተመልካቾቻችን በተለያየ ምክንያት ተጣልተው በትንንሽ ምክንያት ተኮራርፈው ያሉ ሰዎች እግዚአብሔር ፍቅር ነው ብለን ሰብከናል። እግዚአብሔር ፍቅር ነው የሚል ሰምተናል። ግን ፍቅር መሆኑን እኛ በህይወት እንድናሳይ በዚሁ አጋጣሚ መልእክታችንን እናስተላልፋለን። ይቅር እንድንባባል ለምን አጠፋን አንልም፣ ግን የይቅርታ መንፈስ ደግሞ አብሮ ተሰጥቶናል። ስለዚህ ይቅር ተባብለን በተለይ እግዚአብሔር የሰጠንን ፍቅር እያካፈለን የእግዚአብሔርን መንግስት እንድናሰፋ በዚሁ መልእክቴን ማስተላለፍ ፈልጋለሁ።
አዎ፣ ከጸሎቱ ጀምሮ እስከ ቃል መጨረሻ ድረስ በፍቅር የተሞላ መልእክት ነበረና የነበረው። ሁላችንም እንግዲህ ይህንን መልእክት የሚልቀውን የክርስቶስ ኢየሱስን የተከፈለልን ጥልቅ የሆነ ፍቅር አስበን እራሳችንን እያየን እንግዲህ እኛ ማንን የሚለውን ነገር አግኝተን ምንመለስ ተመልሰን ንስሐ ምንገባ ንስሐ ገብተን መስተካከል ይኖርብናል ማለት ነው። ፕሮግራማችንን እንግዲህ ወደ ማጠናቀቁ ደርሰናል። ሀልዎት አማኑኤል ህብረት ቤተክርስቲያን ስፖንሰር አድርጎናል። ይህንን የእንሻገራለን የእሁድ ማለዳ ፕሮግራማችንን ማለት ነው። 4 ሳምንት እንግዲህ በተከታታይ ከነሱ ጋር እንቀጥላለን ማለት ነው። አገልጋዮች፣ ዘማሪዎች፣ ምእመኖች ሁላችሁም ከኛ ጋር በመተባበር መልካም ቀና አመለካከት ኖሯችሁ ላሳያችሁን መልካም ነገር ሁሉ በእንሻገራለን ስም እንግዲህ እናመሰግናችኋለን ማለት ነው። አብረው ከኛ ጋር እየተጉ ስላሉ ካሜራማኖቻችን፣ ዳይሬክተራችን፣ ምስልና ድምጽ ቅንብር፣ ግራፊክስ እያገዛችሁን ስላለ ኤዲተሮቻችንን ሁሉ በኢቫንጀሊካል በእንሻገራለን ስም እናመሰግናችኋለን። አብረናችሁ እንግዲህ የቆየነው እኔ ሰናይት ሙሉጌታ፣
ዳንኤል ተስፋዬ አብረናችሁ ቆይታ አድርገናል። ፕሮግራማችንን ስለተከታተላችሁ እናመሰግናለን። ከዚህ በማስቀጠል ከሀልወት አማኑኤል ህብረት ቤተክርስቲያን የመጨረሻ የአምልኮ ጊዜና እንደዚሁም ጸሎት ይኖራል። እሱን እንካፈላለን። በእኛ በኩል እንሰናበታችኋለን። መልካም ጊዜ።
እንሻገራለን።
ያ ተመስገን። ይህን ሚዲያ ለምትሰሙ፣ በቤታችሁ ላላችሁ፣ ይህንን የፍቅር መልእክት ለሰማችሁ፣ በቤተ ክርስቲያን ላላችሁ፣ ይህ ድምፅ ለራቃችሁ፣ ዛሬ እግዚአብሔር የተናገራችሁ ልባችሁን ወደዚህ ጌታ እንድትመልሱ እናሳስባችኋለን። እንደዚሁም ደግሞ ለዚህ ወንጌል አዲስ የሆናችሁ የእግዚአብሔር ልጅ ኢየሱስ ተሰብኳልና ይህንን ጌታ በልባችሁ አምናችሁ ተቀበሉት። የሰላም አምላክ ልባችሁን ይገዛል። ፍጹም የሆነ የዘላለምን ሕይወት እግዚአብሔር በልጁ በኩል ሰጥቶናል። ከምንጩ እግዚአብሔር አድኖናል። ከሰማይ ከእግዚአብሔር ታርቀናል። ከራሳችን ታርቀናል። ከወንድም ከእህቶቻችን ጋር ታርቀናል። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ይባረክ። በዚህ ስለነበረን ጊዜ ጌታ እናመሰግናለን። ስላገለገሉን አገልጋዮች ሁሉ እግዚአብሔርን እንባርካለን። ስለ ሀኔል ጌታን እንባርካለን። ስለ ሙዚቀኞች ጌታን እንባርካለን። ስለ ሱሬ ጌታን እንባርካለን። ስለ ሚዲያ በዚህ ስላገለገላችሁን ሁሉ ጌታን እንባርካለን። ስለ ባሪያው ስለ ዘንዴም ጌታን እንባርካለን። በዚህ ስለተገኛችሁት ሁሉ ጌታን እንባርካለን። ኢየሱስ ጌታ ነው።
እንሻገራለን። እንሻገራለን።
ስም ይባረክ እግዚአብሔር። ሃሌሉያ ሃሌሉያ። ኦ እናከብራለን። ስለ ምሕረት ስለ ጥበቃ ስለ ውለታ ጌታዬ ምን ልክፈል? ስለ ምሕረት ስለ ጥበቃ ስለ ውለታ ጌታዬ ምን ልክፈል? ስለ ምሕረት ስለ ጥበቃ ስለ ውለታ ጌታዬ ምን ልክፈል? ስለ ምሕረት ስለ ጥበቃ ስለ ውለታ ጌታዬ ምን ልክፈል? ስለ ምሕረት ስለ ጥበቃ፣ ስለ ውለታ ጌታዬ ምን ልክፈል? ስለ ምሕረትህ፣ ስለ ምሕረትህ፣ ስለ ጥበቃ፣ ስለ ውለታ ጌታዬ ምን ልክፈል? ሃሌሉያ። ምሕረቱን እያሰባችሁ፣ ውለታውን እያሰባችሁ በአምላካችሁ በእግዚአብሔር ፊት ነፍሳችሁን አፍስሷት። ሃሌሉያ። ስም ይባረክ። አምላክ ሆይ ውለታ እጅግ የበዛ ነው። ቤት አልሰራልም ዙፋኔ ሰማይ ነው። ብር ወርቁ ያንተ ነው፣ ምን እከፍልሃለሁ? ብቻ በአንደበቴ ተመስገን እላለሁ። ስለ ምሕረትህ፣ ስለ ጥበቃ፣ ስለ ውለታ ጌታዬ ምን ልክፈል? ስለ ምሕረትህ፣ ስለ ጥበቃ፣ ስለ ውለታ ጌታዬ ምን ልክፈል? አምላክ ሆይ ውለታ እጅግ የበዛ ነው። ቤት አልሰራልም ዙፋኔ ሰማይ ነው። ብር ወርቁ ያንተ ነው፣ ምን እከፍልሃለሁ? ብቻ በአንደበቴ ተመስገን እላለሁ። ስለ ምሕረትህ፣ ስለ ጥበቃ፣ ስለ ውለታ ጌታዬ ምን ልክፈል? ስለ ምሕረትህ፣ ስለ ጥበቃ፣ ስለ ውለታ ጌታዬ ምን ልክፈል? ምን ይከፈላል አንተ? ሃሌሉያ። ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ኃጢአት መስራት ትቼ ወደ አንተ ብመለስ፣ በዓለም ዙሪያ ዞሬ ወንጌልን ባዳርስ፣ ሰማይና ምድሩን እንደ ንስር ባስስ፣ ጌታ ውለታህን አልችልም ልመልስ። ስለ ምሕረትህ፣ ስለ ጥበቃ፣ ስለ ውለታ ጌታዬ ምን ልክፈል? ስለ ምሕረትህ፣ ስለ ጥበቃ፣ ጋራ እጅን አንስቼ በምን ቋንቋ ፍቅር ልዩ ነው። ቃላት ባገኘውና ባወራ ያንተን ምስጋና የልቤ በደረሰልኝ አምላክ ቃላት ባገኘውና ባወራው ያንተን አባቴ በደረሰልኝ አምላክ ትክረልኝ። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ። አንተን ካገኘው ጠግቤ አድራለሁ። ስለዚያ የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ፣ ስለዚህ አምላኬ የሚያስፈልገኝ አንድ ነገር እሱም አንተ ነህ። አንተን ካገኘው ጠግቤ አድራለሁ። ኢየሱስ የሚያስፈልገኝ አንድ ነገር እሱም አንተ የሚያስፈልገኝ አንድ ነገር እሱም አንተ ነህ ጌታ እግዚአብሔር። አንተን ካገኘው ኢየሱስ ቃላት ባገኘውና ባወራው የልቤ አምላክ ቃላት ባገኘውና ሙገሳ፣ ይገባሃል አምልኮ፣ ይገባሃል የኔ ጌታ፣ የኔ ጌታ። ሃሌሉያ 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 ይገባሃል። ስራዬ ሰራለሁ፣ ስራዬ አንተ ማምለክ ነው። ስራዬ አንተ ማምለክ ነው። ስራዬን ሰራለሁ፣ ስራዬ አንተ ማምለክ ነው። ስራዬ አንተ ማምለክ ነው። ስራዬን ሰራለሁ፣ ስራዬ ላንተ መኖር ነው። ስራዬ ላንተ መኖር ነው። ስራችሁ ምንድነው? የኔ ግን እሱን ማምለክ ነው። የኔ ግን እሱን ማክበር ነው። ስራዬን ሰራለሁ፣ ስራዬ አንተ ማምለክ ነው። ስራዬ አንተ ማምለክ ነው። ስራዬን ሰራለሁ፣ ስራዬም አንተ ማክበር ነው። ስራዬም አንተ ማምለክ ነው። አላቋርጥም ስራዬን አንተ ማምለኬ ማክበሬን፣ አላቋርጥም ስራዬ አንተ ማምለኬ፣ አላጓድልም ስራዬን አንተ ማምለኬ ማክበሬን፣ አላቋርጥም ስራዬ አንተ ማምለኬ። ነጋልኝ ደሞ ላመስግነው፣ ምስጋናዬ ለጌታ ይድረሰው። እስኪመሽ እስኪጨልም ድረስ አምልኮዬ በዙፋኑ ይፍሰስ። ነጋልኝ ደሞ ላመስግነው፣ ምስጋናዬ ለጌታ ይድረሰው። እስኪመሽ እስኪጨልም ድረስ አምልኮዬ የኔ ጌታ፣ የኔ ወዳጅ፣ የኔ ንጉስ፣ የኔ ጌታ፣ የኔ ወዳጅ፣ የኔ ንጉስ፣ ያለ መጠን ያለ ልክ አመሰግንሃለሁ፣ አመሰግንሃለሁ። ያለ መጠን ያለ ልክ አመሰግንሃለሁ። ያለ መጠን ያለ ልክ አመሰግንሃለሁ፣ አመሰግንሃለሁ። ያለ መጠን ያለ ልክ አመሰግንሃለሁ፣ አመሰግንሃለሁ። ልክ አለኝ፣ ልክ አለኝ፣ ገደብን አውቃለሁ። አንተን ለማምለክ ገደብን ጥሻለሁ። ልክ አለኝ፣ ልክ አለኝ፣ ገደብን አንተን ለማምለክ ገደብን። የኔ ጌታ፣ የኔ ጌታ፣ የኔ ወዳጅ፣ የኔ ንጉስ፣ የኔ ጌታ፣ የኔ ወዳጅ፣ የኔ ንጉስ፣ እንደሚያበራ እንደሚደምቅ እንደ ከዋክብት ነህ፣ እንደ ከዋክብት ነህ። እንደምን ብዬ እንዴትስ ብዬ እንደምን ላክብርህ፣ እንደምን እንደሚያበራ እንደሚደምቅ እንደ ከዋክብት ነህ፣ እንደ ከዋክብት ነህ። እንደምን ብዬ እንዴትስ ብዬ እንደምን ላክብርህ፣ እንደምን ላክብርህ። ልክ አለኝ፣ ልክ አለኝ፣ ገደብን አውቃለሁ። አንተን ለማምለክ ገደብን ጥሻለሁ። ልክ አለኝ፣ ልክ አለኝ፣ ለማምለክ የኔ ጌታ፣ የኔ ወዳጅ፣ የኔ ንጉሥ፣ የኔ ጌታ፣ የኔ ወዳጅ፣ የኔ ንጉሥ፣ ያለ መጠን ያለ ልክ አመሰግንሃለሁ፣ አመሰግን ያለ መጠን ያለ ልክ አመሰግንሃለሁ፣ አመሰግንሃለሁ፣ ያለ መጠን ያለ ልክ አመሰግንሃለሁ። እልልታ ያለ መጠን ያለ ልክ እልልታ እልልታ። በውሃ እየተረማመደ እየተረማመደ ለሚፈሩ እምነትን አስለመደ፣ እምነትን አስለመደ። በውሃ ላይ እየተረማመደ እየተረማመደ ለምንፈራው እምነትን አስለመደ፣ እምነትን አስለመደ። ማዕበሉ ወጀቡ የሚታዘዝለት ይህ ማን ነው? እግዚአብሔር ልጅ ኢየሱስ ነው። ይህ ማን ነው? ኢየሱስ። ይሄ ማን ነው? ይሄ ማን ነው? እግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? የልቤ የልቤ አምላክ የልቤ ተባረክ የልቤ አምላክ የልቤ የልቤ አምላክ የልቤ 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 አምላክ የልቤ በውኑ ለእግዚአብሔር የሚሳነው አለ ወይ? ለሥጋ ለባሽ አምላክ የሚያቅተው አለ ወይ? በውኑ ለእግዚአብሔር የሚሳነው ለሥጋ የሚያቅት ልቤ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ልቤ በእግዚአብሔር ጸና። እሱ ተማመነ፣ እሱ ተማመነ፣ እሱ ተማመነ፣ እሱ ተማመነ፣ ጌታን ተማመነ። እልልታ እልልታ። እሱ ተማመነ፣ እሱ ተማመነ። በውሃ ላይ እየተረማመደ እየተረማመደ ለዙሪት እምነትን አስለመደ፣ እምነትን አስለመደ። በውሃ ላይ እየተረማመደ እየተረማመደ ለምንፈራው እምነትን አስለመደ፣ እምነትን አስለመደ። ማዕበሉ ወጀቡም የሚታዘዝለት ይህ ማን ነው? እግዚአብሔር ልጅ ኢየሱስ ነው። ይህ ማን ነው? እግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? ይሄ ማን ነው? ምስጋና ትወዳለህና አምላኬ አመሰግናለሁ። አምላኬ አምልኮ አምልኮ ዘራ ጌታዬ አመሰግናለሁ ጌታዬ። እልልታ እልልታ ትወዳለህና አምላኬ እልል ላንተ ላንተ ለእግዚአብሔር ክብር እንሰጣለሁ። ላንተ ለእግዚአብሔር ክብር እንሰጣለሁ። ላንተ ክብር እንሰጣለሁ። ላንተ ለእግዚአብሔር እዘምራለሁ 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 እዘምራለሁ፣ እዘምራለሁ። እኔ አፌን አልከፍትም ለዓለም ክብር፣ እዘምራለሁ ለእግዚአብሔር፣ ለእግዚአብሔር እቀኝለት በአዲስ በአዲስ ዜማ፣ የምስጋና ድምፅ በአርያም ይሰማ። እኔ አፌን አልከፍትም ለእግዚአብሔር እቀኝለታለሁ። ይሰማ። አዎ ምስጋና ትወዳለህና አምላኬ አመሰግናለሁ። አምላኬ አምልኮ አምልኮ ትወዳለህና አምላኬ እኔ አመልክሃል አምላኬ እዘምራለሁ፣ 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 እዘምራለሁ። ከሙዚቃው ጋር እልልታ፣ ጭብጨባ። ስደክም ጉልበቴ ስበረታ ክብሬ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገሥታት ንጉሥ አለ በዙፋን። ስደክም ጉልበቴ አባቴ ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገሥታት ንጉሥ በማለዳ ምስጋና በሌሊትም ዝማሬ ሁኔታ ያለው አንተ ነህ እስከ ዛሬ። በማለዳ ምስጋና በሌሊትም ዝማሬ ሁኔታ ላለወጠ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ፣ አንተ ብቻ ነህ፣ አንተ ብቻ፣ አንተ ብቻ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ፣ አንተ ብቻ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ። ስደክም ጉልበቴ ስበረታ ክብሬ አንተ ይኸው ቀናቱ ሲያልፎ ዓመታት ሲሆኑ የነገሥታት ንጉሥ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣